تنسي ماضي سطعت بالعدل وأنار الدنيا
عزتنا حضارتنا ماضينا.
يا أمتنا،
يا أمتنا،
لا تنسي ماضي سطعت بالعدل وأنار الدنيا الدنيا ماضينا.
عزتنا حضارتنا ماضينا،
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه أجمعين، وبعد። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት እስከ 4 ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰውን የወጣቶች መድረክ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ለተከታታይ ሳምንት እንደጀመርነው የወጣቱ ችግርና መፍትሄዎቻቸው የሚለውን ከኡስታዝ ሰይድ ጋር ዛሬ ሶስተኛው ሳምንት ላይ እንገኛለን። ባለፈው ሳምንት ከጀመርንበት ኢንሻአላህ ለመቀጠል እንሞክራለን። እናንተም በዚህ ርዕስ ዙሪያ ላይ አስተያየት ካላችሁ እየደወላችሁ ታደርሱን ለመቀበል ዝግጁ ነን ኢንሻአላህ። ስልክ ቁጥራችን በ screen ላይ ይታያል። ከኛ ጋር እንደምትሆኑ ተስፋ እናደርጋለን ኢንሻአላህ። ኡስታዝ ሰይድ እንኳን ደህና መጣ።
الحمد لله رب العالمين።
ኸይር ኢንሻአላህ። ባለፈው ሳምንት ስለ ጤናማ ልብና ስለ በሽተኛ ልብ ቀልበ ሰሊም ወይ ቀልበል መሪድ የሚለውን እያየን ነበር። ከአቅም በላይ በሆነ ምክንያት ተቋርጦብን ልንመለስ አልቻልንም። ከዛው ኢንሻአላህ ለማስታወስ ያክል ከዛው ብትጀምርልን ኢንሻአላህ።
ቢስሚላህ አልሐምዱሊላህ الذي هدانا للإسلام وما كنا لنهتدي لولا أن هدانا الله ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها المشاهدين الكرام، السلام عليكم ورحمة الله وبركاته. القائل رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ኢንሻአላህ እንግዲህ ባለፈው ሳምንት አላህ ስብሓነሁ ወተዓላ በሱረቱ ሹዓራ የጠቀሰውን የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም፣ የዛን ቀን ዕለት የውመል ቂያማ የሚባለው ገንዘብም ልጆችም አጠቃላይ ዱንያዊ ነገሮች ሁሉ የማይጠቅሙበት ኢላ መን አተላህ ቢቀልቢን ሰሊም፣ ቀልበ ሰሊም የምትባለውን አይተን ነበር ለመቋጨት የሞከርነው። እንግዲህ የቀልበ ሰሊም መስፈርቶች አምስት እንደሆኑ እብነል ቀይም ረሒመሁላህ የጠቀሳቸው ነገሮችን ሽርክ፣ ሻህዋ፣ ቢድዓና ገፍላ የሚባሉ አምስት የሚደርሱ ነገሮችን ጠቅሰን ከነዚህ ነፃ ካልሆነ ሰውየው ቀልበ ሰሊም አይባልም ብለን ነበረ ሳምንት ዕለት ያቆምነው። ኢንሻአላህ ዛሬ ደግሞ ወደ ዛሬው ፕሮግራማችን እንንደረደራለን።
እንቀጥል። ኸይር
ምክንያቱም ሰዓቱን እዛ ላይ እንዳንፈጀው በአላህ ስብሓነሁ ወተዓላ ፍቃድ እንግዲህ ከሁላችንም ቀልብ ይጨምረው፣ የሁላችንም ቀልብ ንጹህ።
ትክክል ነው ኢንሻአላህ።
አላሁመ አሪና ሐቀ ሐቀን ወርዙቅና ኢትባዐሁ ወአሪና አልባጢለ ባጢለን ወርዙቅና እጅቲናበሁ ብለን ነው ያንን የምናልፈው ማለት ነው።
ኸይር ኢንሻአላህ። አላህ በሰማነው ነገር የምንጠቀም ያድርገን ኢንሻአላህ።
አሚን ኢንሻአላህ።
የዛሬው ሁለተኛው ነጥብ ደግሞ ወማ የተደመኑ ፊህል ኢማን የሚለውን ነው። በኢማን ውስጥ የተካተቱ ነገሮች ምንድን ናቸው የሚለውን ነው። እስቲ እነዚህም በዝርዝር በተናጠል አንድ ሁለት እያለን እናያለን ኢንሻአላህ።
ኢንሻአላህ እንግዲህ መጀመሪያ ኢንሻአላህ ለማየት የሞከርነው ሐቂቀተን አልዓቂደቱ ሰሒሃ አልኢስላሚያ አልአሳሲያ፣ ኢስላማዊ አስተሳሰብ ወይም አቂዳ የሚባለው መሰረታዊና ግንድ መሆኑን ስንዳስስ የሰነበት ነው። ይሄ ከዚህ ውስጥ አንዱ የመጀመሪያው አልኢማኑ ቢላህ፣ ስለ ኢማን እያወራን ነበር የሰነበት ነው። አልኢማኑ ቢላህ ምንድነው? ኢማኑ ቢላህ ማለት ምን ምን ነገር ያስጨብጣል? አንድ ሰው በአላህ አመንኩ ሲል ምን ማለቱ ነው? ምንድነው? አመንቱ ቢላህ ይላል አንድ ሰው በአላህ አምኛለሁ ሲል ምን ነገሮች እንደሚያስጨብጥ ሐቂቀተን እዚህ ጋር አንዳንድ የሚነሱ point ኦች ስላለ ነው ለተመልካቾቻችን ግልጽ እንደሆነላቸው የሚነሱ ነገሮች ስላለ አልይ ረዲየላሁ አንሁ علموا الناس بقدر عقولهم፣ በአእምሯቸው ወይም በአቅማቸው ልክ አስተምሯቸው ብለዋል። እና እዚህ ላይ አንዳንድ የሰው ልጆች አቅል ወይም ማለት የሰው ልጆች አቅል የሚፈትሩ አእምሮ የሚፈትሩ አንዳንድ ሰዎች የሚያነሷቸው ጥያቄዎች ወይም በወጣቱ አካባቢ ዒልም ከማነስም አንጻር ሊሆን ይችላል። ከዚህ አንጻር የሚያነሷቸው ጥያቄዎች ስላሉ ሳህል በሆነ በተወሰነ በተግባባን መጠን ቀለል አድርገን ለማቅረብ እንሞክራለን።
ቀለል ባለ መልኩ
አልኢማኑ ቢላህ በአላህ ስብሓነሁ ወተዓላ ማመን የሚባለው የተضመኑ አርበዓ አሽያ፣ አራት ነገሮችን ያስጨብጠን ይችላል። የመጀመሪያው አልኢማኑ ቢውጅዲላህ፣ የመጀመሪያው ነገር በአላህ ማመን ማለት አላህ ስብሓነሁ ወተዓላ ግኝ በመሆኑ፣ አላህ ሁወ መውጁድ፣ አላህ አለ ግኝ ነው ብሎ ማመን ነው የመጀመሪያው። በዚህ ኢማን ውስጥ ለምን አንድ ሙእሚን ይህንን የመጀመሪያው point ለምን አደረገ? በአላህ ማመን ማለት የመጀመሪያው አላህ ግኝ መሆኑን አላህ አለ ብሎ አንድ ሙእሚን ማመን ለምን አስፈለገ? ሐቂቃ በዚህ ኢማን ቢውጁድላህ አምላክ አለ ፈጣሪ አለ በሚለው የሰው ልጆች አጠቃላይ ወደ አራት አካባቢ ይከፈላሉ። መሐመድ እዚህ ጋር የመጀመሪያዎቹ ዓለም ሙልሂድ የሚባሉት በዓለም ውስጥ አሁን ያሉት ፈላሲፋዎች ፈጣሪ የለም የለም የሚለው ክደው አብቅተዋል። በቃ የለም ውጁድ የሚባል ኢላህ የለም አሉ። እነሱ አቅላቸውን በጣም ተጠቀሙ። አእምሮ አለን አሉና አላህ ስብሓነሁ ወተዓላ የሰው ልጅ IQ ወይም የአእምሮ ፍጥነት የሚባለውን አላህ ገደብ አድርጎ ነው የፈጠረው የሰው ልጅ ማለት ነው። ግን ከአቅላቸው በላይ እጅግ ተጠቀሙ፣ ረቀቅን አሉና ረሂማ ፈጣሪ የለም ብለዋል። የመጀመሪያዎቹ ክፍሎች እነዚህ ናቸው። የሁለተኛዎቹ ክፍሎች ሁሉም ክፍሎች በቁርአን ውስጥ ተጠቅሰዋል። ለተመልካቾቻችን ግልጽ እንዲሆንላቸው የመጀመሪያዎቹ ክፍሎች እነዚህ ፈጣሪ የለም አሉ። እኒህ እንግዲህ አጠቃላይ ራሳቸውን የረሱ ከአቅል ውጭ ናቸው። ሁለተኛዎቹ ክፍሎች አላህ ስብሓነሁ ወተዓላ በቁርአን የጠቀሳቸው ወላ ተቁሉ ሳሊስ ሰላሳ፣ አንድም ሶስትም አላህ አንድም ሶስትም አትበሉ ያላቸው ይሁዳና ነሷራዎች አላህ ስብሓነሁ ወተዓላ ኢትሓድ ላሁቱ ወናሱቱ ብለው የሚናገሩት አላህ፣ ኢሳ እንዲሁም ጅብሪል ሶስቱም አንድ ናቸው ሶስትም ናቸው የሚለውን አስተሳሰብ ማለት ነው። ይሄን አይነት አቂዳም አላህ በቁርአን አውግዞታል። ሁለተኛዎቹ ክፍሎች እንዲህ ናቸው። አላህ በዒሳ አካል ላይ ገብቶ ዒሳ ራሱ የአላህ ነው ብለው እንደሚያምኑት ማለት ነው። ይሄን አላህ ስብሓነሁ ወተዓላ በቁርአን ውስጥ አውግዟቸው እጅግ የወረደ አስተሳሰብ እንደሆነ በጣም ወደ ኋላ የቀረና አላህ ስብሓነሁ ወተዓላም ከዚህ የጠራ እንደሆነ በፍጹም አላህ የማያደርገው መሆኑንም አላህ በቁርአን ነግሮናል። ሶስተኛዎቹ ክፍሎች አሁኑ ባለንበት እነዚህ ምናልባት ከኢስላም ውጭ ሆነው ብዙ ሰው ሊያውቃቸው ይችላል፣ ማንም ላይቀበላቸው ይችላል፣ ዝንገት እንዲሁ የሚባሉ ማለት ነው። በኢስላም ውስጥ ተሆኖ እንደገና ደግሞ ስለ አላህ ስብሓነሁ ወተዓላ ውጁድነት ሲገኝ እዚሁም አላሁ መውጁዱን ፊ ኩሊ መካን፣ የትም ቦታ አላህ ስብሓነሁ ወተዓላ አለ ብለው የሚያምኑ ሰዎች አሉ። አላህ የትም ብትሄድ እዛም እዛም አለ። እነዛኞቹ ዒሳ ላይ ነበር አረፈ ያለው፣ እነዚህ ግን ሽንት ቤትም ብትገባ አሳማው ላይ ብትሄድ ዝንጀሮም ላይ ብትሄድ እነዚህ ጧኢፋዎች ነበሩ። እንደዚህ ያለ አስተሳሰብ ያላቸው የሰው ልጆች ከትክክለኛው እምነት ከቁርአን ውጭ የሚያስተምሩ ሰዎች ነበሩ። የእነዚህን ሰዎች አላህ ሁሉም ቦታ አለ የሚለውን ሰዎች በጣም ሲበዙ እንዲህ አይነት አሊሞች ሙዕተዚላዎች ይባላሉ። በጣም ሲበዙ ለነዚህ መልስ ለመስጠት ደግሞ ሌሎች ግሩፖች መጡ። አራተኛዎቹ ግሩፖች ምን አሉ? አላሁ መውጁዱን ቢላ መካን አሉ። አላህ ያለ ግን ለነዛ መልስ ለመስጠት እነዛኞቹ ሁሉም ቦታ ነበር ኢጥላቅ አድርገው የትም ቦታ ይሁን እነዛ ራሳቸው ተርቲባቸው ነው።
አላህ
የመጀመሪያዎቹ ኢሳ ላይ ነበር አላህ ያሉት። ሁለተኛዎቹ አይ ኢሳ ላይ ብቻ አይደለም የትም ቦታ አህያም ከርከሮም ፈለክበት ሁሉንም ብታመልከውም ልክ እንደ አላህ ነው። አላህ አለበት እዛ ቦታ ላይ ድንጋዩን የምታመልከው አላህ እዛ ላይ ስላለ አላህን እንዳመለክ ነው ይላሉ።
ትክክል ነው።
ተግባባን። እነዚህኞቹን ደግሞ ታለፉና ለነዚህ መልስ ለመስጠት ሲባል ሶስተኞቹ ክፍሎች መጡ። አላህ መውጁድ ላኪን ቢላ መካን እዚህ ቦታ ነው ግን አንልም አሉ። ሶስቱንም ክፍሎች ስንመለከታቸው ሐቂቀተን ማ ኢንደሁም ሁጃ ከአነሁም ያኒ በይቱል አንከቡት ልክ እንደ ሸረሪት ድር መረጃዎቻቸው ይተንኮተኮቱ ነበሩ። ወሐቂቀተን ወደ መጨረሻዎቹ ስን አላሁ መውጁዱን አላህ ስብሓነሁ ወተዓላ ግኝ ነው ከማ ወሰፈ ለና ቢልቁርአን ወከማ ወሰፈና ረሱሉ ዓለይሂ ሰላቱ ወሰላም ፊ አሐዲስ ሰሒህ ነቢያችን አላህ ስብሓነሁ ወተዓላ በቁርአን እንደጠቀሰው ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳብራሩልን አላህ ስብሓነሁ ወተዓላ መውጁድ አለ ራሱን በሚገባና ከማ የሊቁ ቢጀላሊሂ ለሱ በተገባና ለሱ በቁርአን በጠቀሰው መልኩ አላህ ስብሓነሁ ወተዓላ አለ ብለን ነው የምናምነው ማለት ነው እዚህ ላይ።
ሰለላሁ ዐለይሂ ወሰለም።
ስለዚህ እዚህ ላይ አብዛኞቹ ሰዎች አለ ዒልም ይጠይቋቸዋል። ሐቂቀተን ብዙ መታ አላህ የት ነው ትላላችሁ ይሏቸዋል። አብዛኞቹ ሰዎች አላሁ መውጁድን ወይን ነው ይሏቸዋል።
አፍዋን መስመር ላይ ስልክ አለ መሰለኝ። ሄሎ፣ ሰላሙ አለይኩም።
ወአለይኩም ሰላም።
ማን ልበል ወንድማችን?
አህመድ ከሱዳን።
Okay መሐመድ፣ በርዕሳችን ዙሪያ ላይ አስተያየት ካለ ወይንም እንደ ጥያቄ ማንሳት የምትፈልገው ነጥብ ካለ።
አዎ፣ ጥያቄ ስለ አሹራ ነገር ስንት ቀን ነው የሚጾመው?
ግልጽ አይደለም ወንድሜ። ቴሌቪዥን አጠገብህ ካለ ቀንስና ከስልክ አዳምጠኝ።
አሹራ ስንት ቀን ነው የሚጾመው ብዬ ነው።
ቀጥል።
አሹራ ስንት ቀን ነው የሚጾመው? 2 ቀን ነው 3 ቀን ነው?
Okay፣ ግልጽ ነው።
አብራሩልኝ ብዬ ነው።
ሌላ ጥያቄ አለ?
ሌላ ጥያቄ የለኝም። ይሄን ነው።
ኸይር፣ ጀዛከላህ ኸይር ወንድማችን፣ ለተሳትፎ ከልብ እናመሰግናለን። ኸይር፣ ወደዛ ከምንመለስ ለልጁ ጥያቄውን ብመልስለት ጥሩ መሰለኝ፣ ያው ከርዕሳችን ውጭ ቢሆንም።
ኢንሻአላህ ያው ቀኑም ስለሆነ ኢንሻአላህ አሹራ ነቢያችን አለይሂ ሰላቱ ወሰላም መዲና የሄዱ ጊዜ የአሹራን ጾም ይሁዶች ሲጾሙ አገኟቸው። ሀዘል የውም ይህ አሁን ያለንበት ቀን የአሹራ ቀን ነው። ሙሐረም 10ኛው ቀን የአሹራ ጾም የሚጾሙበት ነው። ነቢያችን አለይሂ ሰላቱ ወሰላም አሹራን ቀን ይሁዶች احتفال በዓል እንዲያደርጉበት ነገሯቸው። ሲነግሯቸው ይሄ ቀን احتفال መደረግ የለበትም፣ احتفال 10ኛውን ቀን የሚያደርጉበት ከሆነ እኔ ወደፊት አመት በሀያት ካለሁ 9ኛውንም እጾመዋለሁ አሉ ነቢያችን አለይሂ ሰላቱ ወሰላም።
ሰላም።
ተግባባን። ስለዚህ 9ኛውንም እጾማለሁ ስላሉ በሀያት አላገኙትንም፣ 9ኛውን ሳይጾሙ ሞቱ ነቢያችን አለይሂ ሰላቱ ወሰላም። የቁሉ አህሉል ዒልም ምሁራኖች፣ እስላማዊ ምሁራኖች አሹራን ለመጾም የፈለገ ሰው 9ኛውንና 10ኛውን ሁለት ቀን መጾም ይችላል። 9ኛውን አራት አይነት አጿጿም አለ። አራቱም የጁዝ 9ኛውን 10ኛውን አንድ ወይም 9ኛውን 10ኛውን 11ኛውን ሁለት ወይም 10ኛውን 11ኛውን ሶስት፣ አራተኛው 10ኛውን ብቻ መጾም ይቻላል። አልአውላ ወአፍዶል ናም ዛሬዋን ቀን ብቻ 10 መጾም ይቻላል።
የዛሬውም ማለት
አልአውላ ወአፍዶል 9ና 10ን 11 ቢጾም 3 ቀን ቢጾም በጣም አውላ ወአፍዶል ነው። ለምን ነቢያችን አለይሂ ሰላቱ ወሰላም ኻሊፉ ልየሁደ ወነሷራ እነሱ በዚህ ቀን احتفال በዓል ስለሚያረጉ እንዴ ነው በአሹራ ቀን የሚደረግ ነገር ምንም የለ ኢለል ጾም፣ ጾም ብቻ ነው እንደ ኢድ የሚደረግ ነገር የለም።
የተሻለ ነው። ሲጾሙ ተቃረኗቸው። አይዋ ኸይር ወንድማችን አህመድ ያው ከሱዳን እንደተመለሰለት ተስፋ አድርጋለሁ። ሌላ ስልክ መስመር ላይ ያለ መሰለኝ። ሄሎ ሰላም አለይኩም። ተቋርጧል። ኸይር
ስለዚህ ግልጽ እንዲሆንላቸው መሐመድ ለተመልካቾቻችን እነዚህ ያየናቸው አራቱም ክፍሎች ላኪን የሙስሊሞች ስለ አላህ ስብሓነሁ ወተዓላ ያላቸው አቂዳ አስተሳሰብ ሙቀየዱን ቢልኪታቢ ወሱና አላህ ስብሓነሁ ወተዓላ በቁርአን ያስቀመጠውን ሳንቀንስ ሳንጨምር።
ጭምር
እዚህ ላይ ኢማሙ አቡ ሐኒፋ የተጠየቁት ነገር አላቸው። ኢማሙ ሻፊዒ እዚህ ጋር አንድ የተናገሩት ነገር አላቸው። አመንቱ ቢላሂ ከማ ጃአ ፊል ቁርአን አላ ሙራዲላህ፣ ልክ በአላህ ስብሓነሁ ወተዓላ አምኛለሁ የሱ ምንነት ማንነት በቁርአን እንደመጣ በሱ በፈለገው አላ ሙራዲላህ እሱ በፈለገው መልኩ አምኛለሁ። ወአመንቱ ቢረሱሊሂ ሰለላሁ ዐለይሂ ወሰለም ከማ ጃአ ፊ አሐዲስ ሰሒህ በቁርአን በሐዲስ ደግሞ ልክ እንደመጣ በነቢያችንም ዐለይሂ ሰላቱ ወሰላም አምኛለሁ ብለው ተናገሩ። ስለዚህ እኛ ሙስሊሞች የምናምነው በቁርአን አላህ ስብሓነሁ ወተዓላ የጠቀሰልን የነገረን ብቻ ነው። ለምሳሌ አላህ ስብሓነሁ ወተዓላ አራህማኑ ዐለል አርሽ እስተዋ፣ አላህ ከአርሽ በላይ ከፍ ያለ ነው ብሎ አላህ ስብሓነሁ ወተዓላ በቁርአን አስተምሮናል።
አስቀምጦታል።
ይህን ኢስተዋ የሚለውን ብዙ ሰዎች ወይ ሊያወላግዱት ይችላሉ። ሲፈት ላይ እንመጣበታለን እንዴት እንደሚወላገድ። ይሄንን ግን አላህ በቁርአን እንዳስቀመጠው በዛ form ብቻ ነው የምንሄደው። እዚህ ላይ ለማረጋገጫ ነቢያችን አለይሂ ሰላቱ ወሰላም አንድ ሰሓቢ ፍየል እረኛ ሴት ልጅ ነበረችው፣ ያኔ በግ ጠባቂ። እሷን ሁር ለማድረግ ነፃ ለማውጣት ያ ረሱላላህ ነፃ ማውጣት እፈልጋለሁ አላቸው። መጀመሪያ ላይ አውቂ እሷን ቢኖረው ማለት ነው። አምጣት አሉት ነቢያችን አለይሂ ሰላቱ ወሰላም። ካመጣት በኋላ አይን አላህ ብለው ነው የጠየቋት። አላሁ ፊ ሰማ አለቻቸው። ወይም በሌላ ሐዲስ ወአሻረት ኢለ ሰማ ወደ ሰማይ አመለከተች። ከዚያም ነቢያችን አለይሂ ሰላቱ ወሰላም ፈአዕቲቅሃ ኢነሃ ሙእሚና፣
ስልክ አለ። አፎን ላቋርጥ፣ መስመር ላይ ስልክ አለ። ሄሎ ሰላም አለይኩም። ተቋርጧል። ኸይር ቀጥል።
ፈአዕቲቅሃ ኢነሃ ሙእሚና አሏት ነቢያ ሰለላሁ ዐለይሂ ወሰለም። እሷን ሁር በላት ነፃ አውጧት፣ እሷ ሙእሚን ነች አሏት። የጠየቋት ነቢ ሰለላሁ ዐለይሂ ወሰለም አይን አላህ የት ነው አላህ ነው ያሏት። አላህ አለ የለም የት ነው አሏት። አላሁ ፊ ሰማ አነ መን አሏት። አንተ ረሱሉላህ አለቻቸው። አንተ የአላህ መልአክ። ፈአዕቲቅሃ ፈኢነሃ ሙእሚና ሁር በላት እሷ ሙእሚን ነች አሏት ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ እዚህ ላይ ግልጽ ያልሆነላቸው ሰው ካለ አቡ ሐኒፋ ረሒመሁላህ ተዓላ የተናገሩት ነገር አለ። መን ቃለ ላ አዕሪፍ ረቢ ፊ ሰማ አው ፊል አርድ ፈቀድ ከፈረ። ጌታዬ የት እንደሆነ የማያውቅ ሰው ሰማይ ነው መሬት ነው የሚል ጅሃት information ጭር አላቅም ብሎ ያለ ሰው ይከፍራል አሉ። ይሄ ፊቅሁል አክበር ላይ የጻፉት ኢማሙ አቡ ሐኒፋ የጻፉት ጽሁፋቸው ነው። ወከዛሊከ መን ቃለ ኢነሁ ዐለል ዐርሽ ወላ አድሪ አይነ ልዐርሽ ፊል አርዲ አው ፊ ሰማ። አሁንም አርሽ ላይ ነው፣ ግን ከአርሽ የት እንደሆነ አርሽ መሬት ይሁን ሰማይ ይሁን ስለ አርሽ information ምንም የለኝም ያለ ሰውም ይሄም እንደዚሁ ይከፍራል አሉ። ለምን? አላህ سبحانه وتعالى በቁርአን واضح አድርጎ ከሰባት የቁርአን አያት በላይ الرحمن على العرش استوى ብሎን كما يليق بجلاله وعظمته ለአላህ በተገባ አላህ بوجوده ليس كمثله شيء وهو السميع البصير። ይሄ በአላህ سبحانه وتعالى ጉዳይ ላይ ليس كمثله ይሄ ቀመር ነው፣ በቃ የቁርአን rule ነው። ليس كمثله شيء وهو السميع። አላህ ስለ አላህ ጉዳይ ስናወራ የፈጣሪ ጉዳይ ብቻ ነው። አንድም ፍጡር በሰው ልጅ አእምሮ ውል የማይል፣ በሰው ልጅ አእምሮ ሊደረስበት የማይችል፣ በሰው ልጆች computerization ዘመን ሊደረስበት የማይችል ልዩ ብቻ የሆነው ለአላህ سبحانه وتعالى كما يليق لجلاله وعظمته ለሱ በተገባ ብቻ ብለን ነው የምናልፈው፣ እሱ የጠቀሰውን ጠቅሰን ማለት ነው። ስለዚህ አብዛኞቻችን ወንድሞችና እህቶች በዚህ ጉዳይ ላይ እየተደናገሩ ይገኛሉ።
እኔ በጣም
ጉዳዩን ለቁርአንና ለሐዲስ ትታችሁት آمنت بالله كما جاء في القرآن ብላችሁ ማለፍ ነው ያለብን ማለት ነው በዚህ ጉዳይ ላይ።
እኔ እንደውም አንድ ነገር እዚህ ጋር መጨመር የምፈልገው ሴት እህቶቻችን በአሁን ሰዓት ለስራ በወጡበት ሰዓት ለእንደዚህ አይነት ነገር ሰለባ እየሆኑ ነው። በዚህ አጋጣሚ እንደውም ለወጣት እህቶቻችን መልእክት ብታስተላልፍልኝ በጣም ደስ ይለኛል።
ጀዛከላህ ኸይረን ሙሐመድ። ያው ኢንሻአላህ ወደፊት የምናነሳ ይሆናል። በተለይ ወንድሞች እህቶች በተለይ በተለያየ አረብ ሀገራት የሚገኙ አሉ። በዚህ ጉዳይ ላይ ሐቂቀተን ስንት የምንማረው ዒልም እያለ በጣም የሚገርመው ስንት ማወቅ ያለብን ነገር እያለ አእምሮ የሰው ልጅ የሚፈትን ሙሽኪላ ውስጥ የሚዶል እውቀት እያጋጠማቸው ይገኛል።
ማወቅ ያለብን ነገር እያለ
በአብዛኛው ቦታ ላይ በብዙ ነገሮች አይተህ ከሆነ በ social media ዎች በጣም ልጆችን ሲያደናግሯቸው ይገኛል እዚህ ላይ።
በጣም
ይሄ ግን ለነሱ የሚመክረው እናንተ በአላህ سبحانه وتعالى ማመን ያለብን እናንተም እኔም كما جاء في القرآن አላህ ራሱን በቁርአን ውስጥ ራሱን እንደወሰፈው ራሱን እንደጠራው ولله الأسماء الحسنى فادعوه بها በሱ አላህ ለተለዩ ልዩ መለያ ስምና ሲፈቶች አሉት፣ በዛ አስቀምጡኝ ነው አላህ سبحانه وتعالى፣ በዛ ጥሩኝ ነው አላህ سبحانه وتعالى። ስለዚህ ለእህቶቻችን የምመክረው ሐቂቀተን አትሸወዱ፣ ሐቂቃውን ወደ ቁርአን ራሳችሁን መልሱትና ፈክሩት ነው የምለው እና ራሳቸውንም ከዚህ አይነት ሙሽኪላና አደጋ እንዲያወጡ ነው የምመክረው።
ኸይር ጀዛከላህ ኸይር ኡስታዝ ሰይድ። ሁለተኛው ነጥብ ደግሞ አልኢማኑ ቢሩቡቢያ የሚለው ነው። በፈጣሪ አንድነት ማመን ነው የሚለው።
ናም
ይህን ስንል ያው ምን ማለት ነው? እስቲ ሰፋ አድርገህ ይሄንን ብትነግረን ኢንሻአላህ።
መርሐባ። አልኢማኑ ሁለተኛው ክፍል እንግዲህ አራት ነገሮች ተጨባጭ አለው ብለን አንድ ሙኢን በአላህ سبحانه وتعالى ራሱን በቁርአን ውስጥ አላህ سبحانه وتعالى እንዳስቀመጠው ሙቀየዱን ቢልኪታብ ወሱና ዝም ብሎ በሰው በልብ ወለዱ አይደለም አስቀምጠናል።
አዎ ትክክል ነው።
ሁለተኛው ምንድነው ሩቡያ ማለት? አልኢማኑ ቢሩቡየቲላሂ ዐዘ ወጀለ በአላህ سبحانه وتعالى የፈጣሪነት አንድነት ወይም አላህ ፈጣሪ ዓለም አስገኝ ረዛቂ ሰጭ ነሽ መሆኑን ማመን ማለት ነው። ይሄንን ማንም ሁሉም ያምናል ኢላ ከሚስሉ ፊርዓውን ፈለዕነቱላህ ዐለይህ ፊርዓውን የሚመስል ብቻ ሲቀር ሐታ እነሱ እንኳን ፈስተይቀነት አንፉሱም ራሳቸው ውስጣቸው የቂን ይላል ብቻ ያው ኩራትና ማንነት ስለያዛቸው ብቻ ነው። ይሄንን የሚክድ በዓለም ላይ አንድም የለም። ፈጣሪ ማን ነው? ማን ነው የሚያበላህ?
አላህ ነው።
ማን ነው የሚሰጥህ? ምን ሆንክ? ሁሉም ማንም ሰው ያስቀምጣል። ይሄ የአላህ سبحانه وتعالى የሰው ልጆች ልዩ ለአላህ سبحانه وتعالى የብቻው መሆኑንም ኢማን በዚህ ማድረግ አለብን ማለት ነው። ይሄ የአብዛኛው ሰው ሙሽኪላ ወይም ችግር አይደለም። ስለዚህ ሁሉም ሰው ስለሚያውቀው ይሄንን እንዲህ ብለን ብናልፈውም ያን ያክል አይደለም ለማለት ፈልጌ ነው።
ችግር የለውም። ኸይር ጀዛከላህ ኸይር። ሌላኛው ነጥብ ደግሞ አልኢማኑ ቢልኡሉሂያ አምልኮን ለሱ ብቻ ማድረግ ስንል ምን ማለት ነው?
ናም እንግዲህ ሁለተኛው ክፍል ሶስተኛ ክፍል ላይ የተضመኑ الإيمان أربع أشياء ሶስተኛው ክፍል الإيمان بألوهية الله عز وجل ይሄ ነው ማዕና።
ሶስተኛው ክፍል ብለናል።
እንግዲህ እያንዳንዱ አንቢያ ነቢያቶች በሙሉ ወደ መሬት ላይ መጥተው ተሕቂቅ ለማረጋገጥ የፈለጉት ነገር ይሄ ነገር ነው። የአላህን አምላክ የመሆኑ አምላክነት የሚሰገደው ለሱ ነው፣ የሚጾመው ለሱ ነው።
ይጾሙ ለሱ ነው
በቃ ኢባዳዎች ተወኩል የሚደረገው በሱ ነው። ጥበቃ የሚጠየቀው እሱ ነው። በአጠቃላይ ኡሉህያ ማለት አላሃ የአለሁ ኢላሃን አይ ማዕቡደን ማለት ነው፣ የሚገዙት ማለት ነው። መገዛት ለሱ ሁሉን ነገር ራስን አሳልፎ አምልኮ ውስጥ ማለት ነው የሚመለክ እሱ ብቻ ነው ብሎ ማመን ይሄ አንዱ የኢማን ሶስተኛው ክፍል ነው። ወይም ኢማን የሚለው ነገር በውስጡ የሚጨብጣቸው የሚያስጨብጣቸው ነገሮች አንዱ ክፍል በአላህ ኢላህነት።
የሚያጠቃልል
ለዚህ ነው ላኢላሃ ኢለላህ።
ኢላላህ
ለዚህ ነው ላኢላሃ ኢለላህ ነቢያችን አለይሂ ቁሉ ላኢላሃ ኢለላህ ቱፍሊሑ ላኢላሃ አይ ላ ማዕቡደ ቢሐቂን ኢለላህ ከአላህ በስተቀር በእውነት የሚገዙት የለም።
ኢላላህ ሌላ አምላክ የለም።
በውሸት ከቲር በጣም ሞልቷል።
በጣም ብዙ
ዛፉ፣ ድንጋዩ፣ ተራራ ሸንተረሩ እንደመላ አጠቃላይ ሰው እንዳየአእምሮው በራሱ በገመተው የሚገዛው ማለት ነው።
ነገር አለ።
ስለዚህ የአብዛኛው ሰው ሙሽኪላ፣ የአብዛኛው አንቢያዎች ያስቸገራቸው፣ ጥላትነት የተፈጠረበት፣ አብዛኛው ሰው ሸይጣን የሚጠምድበት ትልቁ መሄድ ተውሂድ አልኡሉህያ ወሁወ አልኢማኑ ቢኡሉህየቲላሂ ዐዘ ወጀል፣ ይህም በአላህ አምላክነት አንድነት ብቸኛ አምልኮ መደረጉን አለማመን ነው። ስለዚህ ይሄንን አብዛኛው ሰው እስኪ ራሱን እንዲፈትሽና ወንድሞቻችንና እህቶቻችንም ሸባቦች እንደመሆናችን መጠን ማስተማርና ራሳችንን መጠበቅ እንዳለብን ነው እዚህ ጋር የምንመክረው እኔ እናንተ ማለት ነው።
ሁሉም ራሱን ይጠየቅ ማለት ነው።
ናም።
ኸይር፣ ወደ አራተኛው እና የመጨረሻው ነጥብ እንሂድ። በመልካም ስሞቹና ባህሪያቶቹ ማመን ስንልስ ምን ለማለት ተፈልጎ?
አልኢማኑ ቢአስማኢላሂ ወሲፋቲሂ፣ በአላህ ስምና ሲፈቶች።
አፍዋን፣ ከመጀመር በፊት ስልክ አለኝ መስመር ላይ መሰለኝ።
መርሐባ አህለን ቢክ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ናችሁ?
አለይኩም ሰላም። ሰላም ነን አልሐምዱሊላህ። ዘይነብ፣ በርዕሳችን ዙሪያ ላይ አስተያየት ካለሽ?
አልሐምዱሊላህ፣ አላህ ባላችሁበት አላህ ይጠብቃችሁ። ናም፣ ያው ምክራችሁ ሁሉም ነገር በጣም ጥሩ ነው። አላህ ሰምተን እንጠቀም አላህ ያድርገን። በተለይ የዛሬ ያነሳችሁት ርዕስ ማለት ነው በአረብ ሀገር ላሉ እህቶች እንደው ምክሩን በደንብ ብትጨምሩበት ደስ ይለኛል። በተለይ በዚህ ባለንበት ሀገር ማለት ነው እህቶች በጣም ያልሆነ ነገሮች በዚህ ርዕስ ላይ አሁን ባነሳችሁት ርዕስ ማለት ነው ከእህቶች ምንም ነገር ሳያውቁ ማለት ነው አላህ ሰማይ ላይ ነው ትላላችሁ እያሉ ያልሆነ ክርክር ውስጥ የሚገቡ እህቶች በጣም ብዙ ናቸው። ይህን አጋጣሚ እድሉን አግኝተው ለሚሰሙ እንኳን እህቶች ምክራችሁን ሰፋ አድርጋችሁ ብትመክሩልን ጥሩ ነው እላለሁ።
ኸይር ኢንሻአላህ። ጀዛኪላ ኸይር እህታችን ዘይነብ ለሰጠሽን አስተያየት ከሉብናን በጣም እናመሰግናለን።
ባረከላሁ ፊኩም፣ ጀዛኩሙላሁ ኸይራን።
አላህ ይባሪክ ፊክ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ጀዛኪላ ኸይር። አለይኩም ሰላም ወራህመቱላሂ ወበረካቱ። ኸይር ኢንሻአላህ ወደ መጨረሻው እና አራተኛው ነጥብ ላይ ነው ያለነው። ያው እህታችንም ቅድም ያነሳነውን ነጥብ ላይ ጨምራችሁ ብትመክሩ እያለች ነበረ። ኸይር ወደ መጨረሻው በመልካም ስሞችና ባህሪያቶቹ ማመን ስንል ምን ለማለት ተፈልጎ ነው?
ኢንሻአላህ እንግዲህ አላህ ስብሓነሁ ወተዓላ ወሊላሂ ልአስማኡል ሑስና ፈድዑሁ ቢሃ፣ ለአላህ ስብሓነሁ ወተዓላ ምርጥና ልዩ የሆኑ መጠሪያ ስሞች አሉት፣ በሱ ጥሩት ይላል አላህ ስብሓነሁ ወተዓላ።
ኸይር እረፍት ሰዓትም ደርሷል እያሉኝ ነው። ነጥቡን ከእረፍት በኋላ ተመልሰን እንያው መሰለኝ።
ኢንሻአላህ እናየዋለን።
ኸይር አፍዋን
እንግዲህ ደንበኞች ተመልካቾቻችንም ይሄንን እያሰቡት እዚህ ላይ የምናነሳቸው ዝርዝር አሉት፣ እየተወያዩ ይጠብቁ ኢንሻአላህ።
ይቆየ እየተወያዩ ይቆዩ እነሱም ኢንሻአላህ። ኸይር ኢንሻአላህ። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ፕሮግራማችን አላበቃም። ካፍታ ቆይታ በኋላ ተመልሰን እንገናኛለን ኢንሻአላህ። ሳትርቁ ጠብቁ።
الدنيا ماضينا.
نحب وحدة قلوبنا مفعمة.
አንድነታችን እንጠብቅ። አንድ ያልሆነ ህዝብ ወተዝሀበ ሪሑኩም valueless ናችሁ፣ ዋጋ የላችሁም፣ ክብደት የላችሁም።
አላህ ስብሓነሁ ወተዓላ አንድ በሆነ ቁጥር በጉልበታችን፣ በእውቀታችን፣ በልማታችን፣ በዒባዳችን፣ በኑሯችን፣ በሁሉ ነገራችን በረካ ያደርግልናል።
ሙእሚናን ሙእምኖች አሉ ትተዛዘኑ፣ አንዱ አንዱ ትረዳው፣ ትዋደዱ፣ ወተራሑምህም ወተዓጡፍህም በትዋደዱ ከጀሰድ ዋሂድ ያሉ አንድ ገላ አንድ ገላ አንድ ሰው አንድ ጣቱ ብትታመም የአይኑ ጠጉር ታይቀር እንቅልፍ አጥቶ ያጣል። የዚህ ነው ሙእሚኖቹ አንድ ሙእሚን እንዲት ይመጣበት አንድ ሙእሚን እንዲት ይሆን መተዛዘናቸው ሽጋርት ያገኘው መተዛዘናቸው ከጀሰድ ዋሂድን።
እኛ የሚያገዳድል የልዩነት ሀሳብ ውስጥ አልገባን፣ ጦር አልተማዘዝን፣ በተራ መስአላዎች ተካልፈን የልዩነት ሀሳቦች የምንግባባበት ነገር ላይ ተግባብተን መግባባት ያልቻልንበት ነገር ላይ በልዩነታችን ተከባብረን መሄድ የምንችልበት አስተምሮ ነው እስልምና አስቀምጦልን የሄደውና ይህን አንድነት እንጠብቀው። ዛሬ ጠላቶቻችን ሊጫወቱብን የፈለጉት መለያየታችን በተራ ነገር እርስ በርስ መከፋፈላችን አይተን ነው። አሁን ግን ይሄን አንድነት አላህ አምጥቶታል። የሐቂቃ አንድነት አድርገን መነጋገር ያለብንን ነገር ተነጋግረን መፍታት ያለብንን ነገር ፈተን ከምንም ነገር በላይ ዲናችንን መጠበቅ የእያንዳንዳችን ኃላፊነት ነው። እስልምና ቢጎዳ፣ እስልምና ላይ አደጋ ቢደርስ፣ እስልምና ቢደፈር እያንዳንዳችን ነገ ጧት አላህ ፊት ተጠያቂ የምንሆነው እኔ እናንተ ነን።
በእኛ መካከል ልዩነት የሚቀር ነገር አለም። የተለያዩ ጉዳዮች ላይ ያሉን አቋሞችን ይዘን መሄድ እንችላለን። ነገር ግን ኢስላም ውስጥ ተካተን ኢስላም ውስጥ ሆነን ነው። ከነ ስማችንም ከኢስላም ውጭ ሌላ ስምም የለንም። እኛ ሙስሊሞች ነን። አላህ ሙስሊሞች ብሎ ጠርቶናል። ጎሰኞች አይደለንም። ስለ ጎሳም እንድናስብ አልተፈቀደልንም። ስለ ብሔራችን ትልቅነት እንድናስብ አልተፈቀደልንም። ይሄ ሊያሳስበን የሚገባም ጉዳይ አይደለም።
እስልምናን በምድር ላይ አቋቁሙ፣ ዲነል ኢስላምን ምድር ላይ ስበኩ፣ ለሰው ዘር አስተላልፉ፣ አስተምሩ፣ እናንተም ኢስላምን ተግብሩ፣ ኑሩበት። እና ምን አለ? ወላ ተፈረቁ፣ በዚህ በእስልምና ሃይማኖት ላይ አትጨቃጨቁ፣ በቃ ልዩነት አትፍጠሩ። ልዩነት የሸይጣን ነው።
እኛ ስለ አንድነት ስናወራ በጣም ግልጽ መሆን ያለበት ነገር እኛ ዋጅብ ስለሆነ አላህ ስላዘዘን ዋጅብ ስለሆነ ነው አንድ የምንሆነው እንጂ ሙሲባም ስለመጣ ወይም የሆነ ጥቅምም ስለሚገኝበት ጊዜያዊ በሆነ ነገር ላይ ተንተርሰን መሆን የለበትም።
ስለ አንድነት መስበክ፣ ስለ አንድነት ማሰብ መጨነቅ ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ከመስገድ፣ ጾም ከመጾም፣ ሰደቃ ከመስጠት ይበልጣል ይላሉ።
ስለዚህ ወንድሞች፣ እህቶች፣ አባቶች፣ ወጣቶች፣ ዑለሞች፣ ደረሶች፣ ተማሪዎች ይህ ነጥባችን እጅግ አንገብጋቢና ወሳኝ ጊዜ ላይ ነው ያለው። አንድ ሆነን ዲናችንን ጠብቀን የአላህን ትእዛዝን አክብረን የነቢዩን ዓለይሂ ሰላቱ ወሰላም አደራን ተንከባክበን ጠብቀን የምንዘልቅ ከሆነ ነስሩ ከኛ ጋር ነው ያለው።
نعم نحب وحدة قلوبنا مفعمة
الدنيا ماضينا.
ቢስሚላህ ራህማን ራሂም። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን ተገናኝተናል። እየተወያየን ያለነው የወጣቱ ችግርና መፍትሄዎቻቸው የሚለው ሶስተኛ ሳምንት ላይ እንገኛለን። ፕሮግራማችን ይቀጥላል። አስተያየታችሁንም እንጠብቃለን ኢንሻአላህ። ኸይር ሰይድ፣ ቅድም ከረፍት በፊት ስለ መልካም ስሞቹ እና ባህሪያቶቹ እያነሳን ነበር። እረፍት ሰዓት ደርሶብን ለማቆም የተገደድ ነው። አሁን ከዛው ብትቀጥልልን ኢንሻአላህ።
ኢንሻአላህ አራተኛው ክፍል አልኢማኑ ቢላህ፣ አራተኛው ክፍል አልኢማኑ ቢአስማኢላሂ ወሲፋቲህ። አላህ ስብሓነሁ ወተዓላ ልዩ ስሞችና ልዩ ባህሪዎች አሉት። አላህ ስብሓነሁ ወተዓላ በእነዚያ ብቻ ማመን። እዚህ ላይ በጣም ለሁሉም ወጣት ሸባብ ተርኪዝ ወይም በጣም አተኮር የምፈልገው ነገር ስለ አላህ ስብሓነሁ ወተዓላ ሲነገር አንድ የቁርአን አያት እንዲያስታውሱ። አላህ ወሊላሂ ለአስማኡል ሑስና ፈድዑሁ ቢሃ፣ አላህ ምርጥ ምርጥ ስሞች አሉት በሱ ጥሩት ብሏል አላህ ስብሓነሁ ወተዓላ። ጥሩኝ ይሄ ነው ብሎ በቁርአን የዘረዘራቸው ስሞች አሉ የአላህ ስብሓነሁ ወተዓላ። አላህ ልዩ ስሞችና ሲፈቶች እንዳሉት ካረጋገጥን በኋላ የአላህ ስምና ባህሪያቶች ግን ሲነገረን ከሌሎች ፍጡር ጋር እንዳይመሳሰልብን ወይም ሌላ ነገር እንዳናስብ አንድ የቁርአን አያት አለ የማስታውሰው፣ ቀመር ፎርሙላ ለሁሉም ሰው የሆነ ማለት ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ ምንም አይነት አምሳያና ቢጤ የለውም አላህ ስብሓነሁ ወተዓላ። ስለ አላህ ስም ሲነገረን አላህ ረሒም ሲባል ስለ ረሒም ሰውን ማስታወስ የለብንም። የአላህ ስም እና ሲፈት ምንም አምሳያ የሌለው ብቸኛ የሆነ ፍጡር ስናስብ ፍጡር ብቻ ነው። ፈጣሪ ስናስብ ለብቻው ፈጣሪ ሆነ። ግን ሰው ካነሳን ፍጡር ከሆነ ፍጡሩ ፍጡሩ ይመሳሰላል፣ ሊመሳሰል ይችላል። ፍጡሮች ራሱ በሲፈት በባህሪ ቢቀራረቡም አይመሳሰሉም። አላህ ግን በስምና በሲፈቶቹ ልዩ እንደሆነ እዚህ ላይ አልኢማኑ ቢአስማኢላህ ወሲፋቲ ሲባል أي إثبات ما أثبته الله لنفسه في القرآن أو في كتابه الكريم وسنة رسوله وأيضا ما أثبته الرسول عليه الصلاة والسلام في أحاديث صحيح። አላህ ስብሓነሁ ወተዓላ በቁርአን ያረጋገጠውን ነገር ማስቀመጥ ማረጋገጥ፣ ነቢያችንም ዓለይሂ ሰላቱ ወሰላም በሐዲሳቸው ያስቀመጡትን ስለ አላህ ሲፈት ባህሪ ማስቀመጥ እንዳለ ማለት ነው።
من غير تحريف ولا تعطيل ولا تكييف። እነዚህ አራት ነገሮች መሆን ተሕሪፍ መሆን የለበትም። አንዲትም ቃል ከዛ ሰርዘን ደልዘን ማጉደል የለብንም። ልክ አላህ የኔ ሲፈት ይሄ ነው፣ አይ ይሄማ ለሰው ልጅ አእምሮ ስለሚከብድ እኛ እናበጃጀው ብሎ አንዷን ሁለቷን ፊደል መቀነስ የለም። من غير تعطيل እንዲሁም ተክይፍ የለም በአላህ ስብሓነሁ ወተዓላ። ተክይፍ እንዴት? እዚህ ላይ የማነሳው ነገር ምንድነው? ኢማሙ አቡ ሐኒፋ አንድ ወቅት አንድ ጥያቄ ጠየቁ። የሆነ ጥያቄ ተጠየቁ። ወለማ ሱኢለ ኢማሙ ማሊክ ረሒመሁላህ ከአንድ ጥያቄ ተጠየቁ። ከምን ተጠየቁ? አራህማኑ ዐለ الዓርሽ እስተዋ የሚለውን የቁርአን አያት ከይፈ እስተዋ ተባሉ። አራህማን ዐለ الዓርሽ እስተዋ ነው፣ አላህ ከአርሽ በላይ የሚለው ቁርአን አያት እንዴት ነው ተብለው ተጠየቁ። ከይፍያው ከይፍ ተባሉ። አቀረቀሩ፣ ዝም አሉ። ዝም ካሉ በኋላ እዚህ ላይ ለወጣቶቻችን መናገር የምፈልገው በአላህ ስብሓነሁ ወተዓላ ጥያቄ ላይ ስለ አላህ ስብሓነሁ ወተዓላ ስምና ሲፈት ሁለት ነገሮችን ማንሳት አይቻልም በቁርአን ውስጥ ካልተነገረን በስተቀር። ኬፍ ወሊማዛ አይባልም። ለምንና እንዴት አላህ ስብሓነሁ ወተዓላ ተብሎ አይጠየቅም በፍጹም። አላህ ግን በቁርአን ተዘረዘረን how and why ማለት ነው። በቁርአን ግን ከነገረን አላህ ለዚህ ነው ወይም እንዲህ ነው ብሎ ከነገረን እንዘረዝራለን። እንዲሁም ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ የነገሩን እንዘረዝራለን። ከዚያ ውጭ ግን ከይፍ ወሊማዛ ብለን አንጠይቅም ማለት ነው። ይሄ ጥያቄ ለአላህ ስብሓነሁ ወተዓላ አይገባውም። ይሄን ትጠየቁ ወልኢማኑ ቢሂ ዋጅብ፣ አልእስቲዋኡ ማዕሉሙን ወማዕሩፉን ይታወቃል። ኢስቲዋ الرحمن على العرش استوى አላህ ስብሓነሁ ወተዓላ ጠቅሶልናል። ወልኢማኑ ቢሂ ዋጅቡን ወሱአሉ ዐንሁ ቢድዓቱ። እስቲዋ እንዴት እንደሆነ ይታወቃል፣ አላህ ስብሓነሁ ወተዓላ ነግሮናል። ወከይፍየቱሁ መጅሁል፣ ከይፍያው ግን አይታወቅም። ወሱአሉ ዐንሁ ቢድዓ፣ ስለዚህ ነገር ራሱ እንዴት ብሎ የማይቻለን ነገር መጠየቅ ቢድዓ ነው ብለው ነው የተናገሩት ማለት ነው።
አፍዋን መስመር ላይ ስልክ አለ መሰለኝ ላቋርጥ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማን ከየት ወንድማችን?
ሙስጠፋ ከኢትዮጵያ።
Okay ወንድም ይፍታህ፣ በፕሮግራማችን ላይ አስተያየት ወይንም እንደ ጥያቄ ማንሳት የምትፈልገው ነጥብ ካለ?
ኢንሻአላህ ያው ፕሮግራማችሁ በጣም አሪፍ ነው።
ጀዛከላህ ኸይር።
ቀጥሉበት፣ በርቱ፣ አላህ ይበርታችሁ።
አሚን።
እኔ መጠየቅ የምፈልገው አላህ ከአርሽ በላይ ነው፣ ሰማይ ላይ ነው ያለው ነው እና እንስማማለን። አንዳንድ ሰዎች ደግሞ አላህ የትም ቦታ አለ የሚል አስተሳሰብ አላቸው። ይሄ ነገር እንዴት ነው የሚታየው? ኡስታዝን ጠይቁልኝ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድም ሙስጠፋ ጀዛከላህ ኸይር፣ በጣም እናመሰግናለን። ኸይር።
ኢንሻአላህ ወደ ወንድማችን ጥያቄ ብዙ ጋር ስለሆነ እንምጣበት። አላህ ስብሓነሁ ወተዓላ አራህማን አላ አርሽ እስተዋ ማዕሩፉን ወልኢማኑ ቢሂ ዋጅቡን፣ በዚህ ማመን ግዴታም ነው፣ ኢማኑም ይታወቃል።
እንዴት ብሎ መጠየቅ ግን
እንዴት ብሎ መጠየቅ ግን አላህ በቁርአን ስላልጠቀሰው ስላላስቀመጠው መጠየቁ ቢድዓ ነው በራሱ።
አይቻልም።
ግን አላህ ስብሓነሁ ወተዓላ ሁሉም ቦታ ለሚባሉት ሰዎች እንዴት ነው የሚባለው? አላህ ስብሓነሁ ወተዓላ በቁርአን አያት ብዙ ቦታ አለ። ለምሳሌ ለሙሳ ዓለይሂ ሰላምና ለሃሩን ኢነኒ ማዕኩማ አስማኡ ወአራ፣ እኔ እናንተ ጋር ነኝ እሰማለሁ አያለሁ።
ያለው
በሌላ አያት አላህ ስብሓነሁ ወተዓላ ኢነላሃ መዐ ለዚነ ተቀው ወለዚነ ሁም ሙሕሲኑን፣ አላህ ስብሓነሁ ወተዓላ ከባሮቹ ጋር ነኝ ሲል ቢዓውኒሂ ወነስርሂ አይ ቢዕልሚሂ፣ አላህ ስብሓነሁ ወተዓላ በእውቀቱ በእርዳታው በእዝነቱ ከባሮቹ ጋር ነው ሁልጊዜ አላህ ስብሓነሁ ወተዓላ እንጂ ልክ ነሷሮች ወይም ሌሎች እምነት ተከታዮች እንደሚሉት ልክ ኢሳና አላህ አንድ አካል ሆኑት እንደሚባለው አይደለም። አላህ ስብሓነሁ ወተዓላ ለሱ በተገባ ልዩ በሆነ የሰው ልጆች ሊደርሱበትና ሊያስቡት ከሚችሉት ውጭ አላህ ስብሓነሁ ወተዓላ ደግ ከሚሰሩ ሰዎች ጋር ከጥሩ ሰዎች ጋር አብሮ ኢነኒ ማዕኩማ አስማኡ ወአራ ብሏቸዋል አላህ ስብሓነሁ ወተዓላ። ይሄንን በጣም ማሰብ ዛሬ በቴክኖሎጂ ዘመን ራሱ በጣም ቀላል ነው። አላህ ስብሓነሁ ወተዓላ እነኒ ከእናንተ ጋር ነኝ ሲል አላህ ለምሳሌ በቁርአን ለኢን አቀምቱም ኢነላሃ ኢነኒ ማዕኩማ እኔ እናንተ ጋር ነኝ ሲል አላህ ስብሓነሁ ወተዓላ ብዙ የቁርአን አያት ውስጥ አለ። ይሄ ሲል ልክ ሰዎች እንደሚያስቡት እኔ እናንተ አንድ ላይ እንደሆን ነው አይደለም።
ለአላህ ስብሓነሁ ወተዓላ በተገባ ልዩ በሆነ መንገድ የሰው ልጅ አእምሮ ሊደርስበት የማይችል አላህ ስብሓነሁ ወተዓላም ከይፍያውን በቁርአን ውስጥ ያልጠቀሰው ነው።
የማይችል ከሰው ልጅ አስተሳሰብ በላይ
ሁኔታውን ከይፍ የሚለውን ያልጠቀሰው ነው። ግን ለምሳሌ አንተ እዚህ ሆነህ ሳዑዲ ደውለህ ዛሬ አብሽሩ የፈለጋችሁትን ስራ ስሩ እኔ ከእናንተ ጋር ነኝ ትላቸዋል። ምን ለማለት ተፈልገው ነው?
አለው።
ተግባባን። አላህ ለምሳሌ ይህንን ቤት አንድ ቦታ ሆኖ ይህንን ቤት ይህንን ለምሳሌ ያለንበትን ህንፃ የሚቆጣጠር ሰው አንድ ቦታ ሆኖ ዛሬ በካሜራ መቆጣጠር ይቻላል፣ የሚሰራውን ህንፃ ውስጥ።
ይቻላል። ትክክል
ተግባባን። ይሄ ቴክኖሎጂ የፈጠረው እንዴት አላህ Subhanahu Wa Ta'ala አብሮ ካልሆነ አይባልም ነው።
ማድረግ አይችልም።
ከይፍ አይባልም። አላህ ለራሱ የሆነ ልዩ የሆነ ብርቅዬ የሆነ የራሱ ሲፈት አለው። ስለዚህ አላህ እኔ ከእናንተ ጋር ነኝ ሲል ቢዓውኒሂ ወነስርሂ በእርዳታው በእዝነቱ በራህመቱ በዒልሙ እንጂ ልክ ነሷሮች እንደሚሉት ኢትሓድ ናሱት ወላሁ እንደሚሉት አንድ አካል ኢሳና አላህ አንድ ሆኖ እንደዚህ እንደሚባለው ላ ከላ አይደለም ነው የምንለው።
አይደለም።
ስለዚህ እዚህ ላይ ሐቂቃ እኛ انحراف الشباب ወጣቶች በየአረብ ሀገራት አንዳንድ ቦታ ላይ የገቡበትን ሙሽኪላ ጠቁመን ለማረፍ ወይም ለማስገንዘብ ወይም ለማንቃት ወደ ጥያቄ ውስጥ እንዲገቡ ለማድረግ እንጂ በዚህ በደንብ ዒልም የሚሰጥበትና ዒልሙን ረጋ ብሎ መማር እንዳለብን ነው። እዚህ ላይ ማወቅ ያለብን ነገር ሰዎች በዚህ ላይ ጥያቄ ማብዛት እንደሌለባቸው። ለምን ቢባል አሊ የተናገሩት ቅድም አለ፣ ሰዎችን علموا الناس بقدر عقولهم አእምሯቸው በቻለ መጠን አስተምሯቸው። አንደኛ ክፍል ያለን ተማሪ ገና 1 ሲደመር 2 እያለ ያለውን ልክ 10ኛ ክፍል ወይ 12ኛ ክፍል ሄደህ ስለ ሎጋሪዝም አታስተምረውም። ገብቶሃል? ትልልቅ የሆነ ሂሳቦችን አትጭንበትም። አያውቀውም።
ትክክል ነው።
ሂሳብ ሂሳብ ነው፣ ጎበዝ እንደሆነልኝ ብለህ መጠየቅ አይቻልም። ስለዚህ ለወንድሞቻችን የማስተምረው ነገር ይህንን ሳይሆን ከዚህ ውጭ ያለውን ዒልም እስኪ አድቅቀን እንድረስበት እንወቅበት ነው።
እንወቅ ነው።
ስለዚህ ተፈደል።
ኸይር መስመር ላይ ስልክ አለ መሰለኝ። አፍዋን። ሄሎ ሰላም አለይኩም። ተቋርጧል። ኢንሻአላህ ቀጥል።
ስለዚህ እዚህ ላይ ማንሳት የምንፈልገው ነገር በተለያየ ሀገር ያለን ሰዎች ይህን ጠይቀን ቀስ ብለን ከቁርአን እንማር እና የምናስተምርም ሰዎች የምናስተምራቸው አእምሯቸው በፈቀደ ልክ ነው።
እንጂ ከዛ በላይ
አቱሪዱና አዩከዚበ አላህ ወረሱለህ፣ አላህና መላእክተኛውን ውሸታም እንዲሉ ትፈልጋላችሁን? ሰዎችን አላቅማቸው አስተምራችሁ አቅማቸው ሳይፈቅድ ቀድራቸው አእምሯቸው ሳይደርስ ለዚህ ጉዳይ አላህና መላእክተኛው ውሸታም ናቸው እንዲሉ ትፈልጋላችሁ? እናንተ አለ ዒልም ዒልም ሰጥታችሁ አብዛኛው ዛሬ መስመር ላይ ይዞ አንተ አላህ የት ነው ይላል። ምን የማያውቀውን ሰው ሚስኪኑን ማለት ስለዚህ ዒልም አይ እዚህ ቦታ ነው ታለህ ትከፍራለህ። ይህ አይነት ሐቂቀተን እንደማያስፈልግ ወጣቱን ከዚህ አይነት አደጋ ራሱን ወደ ቁርአንና ወደ ሐዲስ ጠብቆ መኖር እንዳለበት ለመጠቆምና ወደ ጥያቄ ውስጥ እንዲገባ ለማንሳት ነው እንጂ ዒልሙ በቂ ሆኖ አይደለም ይሄ የምንሰጠው ማለት ነው።
አይዋ እኛ መጠየቅ ያለብን ነገር እያለ ማይሆን ነገር ውስጥ መግባት የለብንም።
ነዓም
አይዋ ኸይር ጀዛከላ ኸይር። እስከ ዛሬ ስለ ወጣቱ ችግር ስናወራ ለ2 ሳምንት ያክል ቆይተናል። የመጀመሪያው ነጥብ ስለ አቂዳ ነው የሚለውን ችግር የወጣቱ አንደኛው ችግር ያ ነው ብለን ስንወያይበት እስከ 2 ሳምንት ቆይተናል። ሌላኛው ደግሞ ወደ ሁለተኛው part እንምጣ ዛሬ እስቲ። ሌላኛው ደግሞ አላማ ወይንም አህዳፍ ነው ሌላኛው ችግሩ ማለት። እስቲ ከአህዳፍ እንጀምር። አህዳፍ ራሱ ብሎ ማለት በቋንቋ ደረጃ ወይንም በሸርዓን ምን ማለት ነው?
ኢንሻአላህ እንግዲህ ያው አዝማቱ ሸባብ፣ ያው አዝማት የሚባለው ነገር በነገራችን ላይ ሙሽኪላት ሸባብ ከሚለው ይለያል። አዝማት ማለት ያኔ ጫና ወይም ተጽዕኖዎች ወይም ችግሮች የሚለውን ሊገልጽ ስለሚችል ነው።
አፎን ስልክ አለ መሰለኝ መስመር ላይ ላቋርጠ።
ተፈደል።
ሄሎ ሰላም አለይኩም። ተቋርጧል። ኸይር ቀጥል።
እና የወጣቱ ሁለተኛው ችግር ምንድነው? هو انحراف عن الأهداف الصحيحة والغاية። ወጣቱ ከትክክለኛው ዓላማና ግብ መንሸራተት ነው። ይህንን ዓላማና ግብ አለማወቅ ነው። እዚህ ላይ የምናነሳው ነገር ሉገተን ዓላማ ሲባል ምን ማለት ነው? ማንም ሰው በየራሱ ቢተረጉመው ሊያውቀው ይችላል፣ ግን እናብራራው።
ሊያውቀው ይችላል። ትክክል
ዓላማ ማለት ማ የስዓ ኢለይሂ الفርዱ ሚን አጅሊ ተሕቂቂሂ፣ አንድ ሰው በራሱ በግሉ ማድረግ የፈለገውን ነገር ለማድረግ መንቀሳቀስ ይህ ዓላማ ይባላል። የሆነ ጎል አለ ወይም ኩሉ ሸይን ሙርተፊዑን ዐዚሙን፣ የሆነ ወደፊት ያሰብከው ተለቅ ያለ ጥሩ ከፍ ያለ ነገር ይሄ በሙሉ ዓላማ ተብሎ ይጠቀሳል። እዚህ ላይ ግን ዓላማና ጋያ ምንድን ናቸው? የሰው ልጅ ዓላማውና ግቡ። አሁን አብዛኞቻችን ሐቂቀተን ዓላማና ግባችንን አላውቅ እያልን ነው የሚምታታብን ማለት ነው።
ትክክል።
ዓላማ ማለት የሰው ልጆች እዚህ ግብ ለማግኘት የሚያደርጉት ሩጫ የሚያደርጉት ትግል እሱ ዓላማ ተብሎ ይጠራል። ዓላማ እዚህ ነው መጀመሪያ ላይ ታች ነው ያለው። ጋያ የሚባለው ጎል የመጨረሻው ግብ የሚባለው ግን መጨረሻ ላይ የሚጠረገው የመጨረሻው ዓላማ ነው። ለምሳሌ አንድ ኳስ ተጫዋች ኳስ ሲጫወት ሜዳ ላይ እያሽከረከረ ወደዛ የሚያደርገው ጥረት ይሄ ዓላማው ነው። ዓላማው ይታወቃል፣ የት ነው? እዛች ነው። ግን ግቡን ይምታ አይምታ የሱ ጥንካሬ ከዚህ ዓላማው ላይ ያደረገው የሚያደርገው እንሽርሽሪት ነው። ናም። ስለዚህ ግብ የሚባለው እዛ ቦታ ላይ ይህንን ዓላማውን ብሎ ብሎ እዛም ሊወድቅ ይችላል። ስለዚህ የወጣቶቻችን ወይም የኛ አብዛኛው ችግር ሐቂቃ የዓላማ ችግር አለብን ብለን ነው አንዱን ያነሳ ነው። ስለዚህ ይህንን እስኪ የእስጢላሃን ወሸርዓን የዚህን ያህል ካነሳ ነው ወደ ሌላው ለመሄድ ከቻልን እንሄዳለን ኢንሻአላህ ከሰዓታችን አንፃር።
ጀዛከላህ ኸይር። ወደ ሁለተኛው ነጥብ ደግሞ ስንሄድ እኛ ለምንድን ነው የምንኖረው? አይደል? እዛ ጋር በዓላማችን ከጥረት በኋላ የሚገኝ ግብ ነው ካለን ለምንድን ነው እስቲ የምንኖረው? ሊማዛ ነዒሽ?
ኢንሻአላህ ይሄ በጣም አሪፍ ጥያቄ ነው መሐመድ። ሐቂቀተን እስኪ እያንዳንዳችን ወጣቶች የኔ ዓላማ ምንድን ነው? እኔ የምኖረው ለምንድን ነው? የኔን ህይወት ምንድን ነው የሚጥቀመው? እኔ መኖሬ እስኪ ምንድን ነው? የኔ life ህይወቴ ምንድን ነው የሚጥቀመው? ሊማዛ ነዒሽ? ሐቂቀተን ይሄ ራሱ ጥያቄው በራሱ ዳዕዋ ነው። ይሄ ወደ ዓላማ የሚገፋን ጥያቄ ነው። አንዳንድ ሰው አብዛኞቻችን ሐቂቀተን ኢንሳን የዒሽ ማዕ ሩእያ፣ አንዳንድ ሰው ከጥሩ ሩእያ አሰሒሃ ጥሩ ፊክራ ጥሩ ዓላማ ረእይ ኖሮት የሚኖር ሰው አለ። ወኢንሳን የዒሽ ማዕ ሩእያ አልኻጢአ፣ ስህተት በተሳሳተች ረእይ ውስጥ የሚኖር ሰው አለ። በቃ የሚሰማው የተሳሳተን ሁልጊዜ በስህተት ውስጥ ነው የሚኖረው። ተግባባን? ወኢንሳን የዒሽ ቢሩእየቲ አልሙንኸሪፋ፣ በተረሳች ባህላዊ በሆነች ድሮ በቀረች ዝም ብሎ የሚኖር ሰው አለ። አንዱ ደግሞ አለ ሩእያ ቢላ ሩእያ ዝም ብሎ የሚኖር አለ። ምንም ረእይ የለም፣ ምንም አላማ የለም። ልክ ባለፈው እንዳልየው ዝም ብሎ መኖር ብቻ እንኖራለን። ይሰራል፣ ይደክማል፣ ይለፋል። ሐቂቃ ሊማዛ ተዒሽ ያልነው ወይም ሊማዛ ነዒሽ ያልነው ጥያቄ ሐቂቀተን ያ ሙሐመድ አብዛኞቻችን ዛሬ እስኪ ከአንደኛ ክፍል ጀምረን እስከ መጨረሻው የትምህርት ክፍል ብናይ ሐቂቀተን እዙ ዱንያ ላይ ያለው ማለት ነው። በእርግጥ አልሀደፍን ስናነሳ ዛሬ ከዱንያ ይዞ የሙእሚኖች ወይም የሙስሊሞች ዓላማ ከዚች ከምናየው በአምስቱ የስሜት ህዋሳታችን ከምናገኘው ዓለም በገይብ እስከምናምነው ዓለም ነው ዓላማቸው። እስከ አኼራ ያለው ዓላማቸው ይሄ ነው። ግን እኔ እዚህ ላይ ስኖር ምንድን ነው ዓላማ? ሐቂቃ የሚነግድ ወጣት አለ፣ ለምን እንደሆነ አያውቅም። የሚማር ተማሪ አለ፣ ለምን እንደሆነ አያውቅም። ጋያው ግቡ ምን እንደሆነ አያውቅም።
ዝም ብሎ
ናም ብር አለው፣ ግን ዓላማው ምን ማድረግ እንደሆነ የማያውቅ ተማሪ ወጣት ሞልቷል። ጥሩ ይማራል፣ ጥሩ የትምህርት ዕልም እንዳለው፣ ግን ዓላማው የቱ እንደሆነ ግብ መምታት ያለበት ወይም የተሳሳተ ነው ወይም ትክክለኛ ማን ነው ወይም አለ ሩእያ ምንም ሩእያ የለውም። ከዚህ ከሁሉ አካባቢ የኖሩ ሰዎች አሉ። እስኪ እነዚህ ሰዎች ወደ ዓላማ እንዲገኑ ሊማዛ ተዒሽ ብለን ያነሳ ለምንድን ነው የምንኖረው?
እያንዳንዱ ሰው ራሱን ሊጠይቅ
ናም ራሱን እንዲጠይቅ ማለት ነው። ስለዚህ ሐቂቀተን ሙስሊም በዓላማ ነው የሚኖረው። ለምን አላህ ስብሓነሁ ወተዓላ እዚህ ላይ የኛን ኑሮ የሚነግረን ሚፍታሁ ለሐደፉና የኛ ሚስጥር ቁልፋችን ወሁወ ልቁርአን ወሱና፣ የአላህ ስብሓነሁ ወተዓላ ቁርአንና የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ናቸው የኛ ሚፍታሆች። አንድ ወጣት ለምን እንደሚኖር ማወቅ ከፈለገ ሂዶ ሚፍታሁን ይዞ ቁርአንን መክፈት አለበት። ሂዶ ቁርአንን ይዞ ሱናን መክፈት አለበት። ለዚህ ወጣት ነው ነቢያችን ዓለይሂ ሰላቱ ወሰላም እጅግ ቦታ ሰጥተው ለወጣት ደፋ ቀና ይሉ ነበር። ነቢያችን ዓለይሂ ሰላቱ ማፊ ኡማ ቢላ ሸባብ፣ ኡማ የሚባል ማህበረሰብ ጥሩ ማህበረሰብ የለም ያለ ወጣት። ወጣት የሌለበት ማህበረሰብ በጣም የወረደ በጣም የሌለ ማህበረሰብ ነው የሚሆነው።
ይህን ኃይል ያለው እዛ ጋር ስለሆነ
ናም ኃይል ያለው እዛ ጋር ስለሆነ ማለት ነው። ስለዚህ ይህን ወጣት የምንለው ለምን እንደሚኖር አንድ ሰው ማወቅ ከፈለገ ሂዶ ቁርአንን እስኪ በሚፍታሁ እንክፈተው፣ ሂደን ሱናን እንክፈተው። ነብደ ሚን አልቁርአን ማዛ የቁል ላሁ ዐዘ ወጀለ ፊ ኪታቢሂ። ወደ ዓላማው እንግባ። የሰው ልጆችን ዓላማ አላህ ስብሓነሁ ወተዓላ በሱረቱል በቀራ ላይ ያስቀምጧል። ወኢዝ ቃለ ረቡከ ሊልመላኢከቲ ኢኒ ጃዒሉን ፊል አርዲ ኸሊፋ። የሰው ልጅ የመጀመሪያው ዓላማ ይሄ ነው። አላህ ለመላኢኮቹ ብሎ ያለውን ጉዳይ የዛን ጊዜ የነበረውን ለኡመቶች ለህዝቦች አስታውሳቸው። ለነቢያችን ዓለይሂ ሰላቱ ወሰላም ምን ያለ ጊዜ إني جاعل في الأرض خليفة፣ እኔ በመሬት ላይ ምትክ አደረግኩኝ ይላል አላህ ስብሓነሁ ወተዓላ። ኸሊፋ ኸሊፈቱላህ ዐዘ ወጀል፣ የአላህን ህግ የሚያስተገብሩ፣ ህጉን በመሬት ላይ የሚያስፈጽሙ፣ ሸሪዓውን የሚተገብሩ ኸሊፋዎች አደረግኩ ይላል። የሰው ልጅ አንዱ የመጀመሪያው ዓላማ ኸሊፋነት እንደሆነ፣ ሁለተኛው ዓላማ እዚሁ ጋር አብሮ ይመጣል። ኸሊፋነት የሚባለው እንዴት እንደሆነ እናየዋለን አብራርተን በደንብ ማለት ነው። ኸሊፋነትን ካየን በኋላ ወደ ሌላኛው የቁርአን አያት እንሸጋገራለን። አላህ ስብሓነሁ ወተዓላ ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን፣ ጅንንም ሰውንም አልፈጠርኩም ኢላ ሊያዕቡዱን፣ እኔን ሊገዙኝ እንጂ ይላል አላህ ስብሓነሁ ወተዓላ። ይሄንን ሁለቱን የሰው ልጆች ዓላማ ዋናው point ኦች እዚህ ጋር ሐቂቀተን ሁሉም ሰው እነዚህን ሲመለከታቸው እሱ ስለ አኼራ ብቻ ሊሆን ይችላል። አብዛኛው ሰው ስለ አኼራ ትሎ ስለ ዱንያ ዓላማ ብቻ ሊጨነቅ ይችላል። ሁለቱም ግን ቁርአን አያቶች ከዱንያ ይዞ እስከ አኼራ ድረስ የሚዘክር የቁርአን አያት ነው ሁሉም አጠቃላይ ያለው ማለት ነው። ስለዚህ እነዚህን በደንብ እናያቸዋለን ኢንሻአላህ።
ሰዓትም አልቋል እያሉኝ ነው። ኢንሻአላህ እቺን የጀመርናትን እንጨርስና
ኢንሻአላህ እንግዲህ ይህንን ለማጠናቀቅ ሰዓት ካለን እንቀጥልበታለን፣ ከሌለን ግን ዓላማዎቹ ሁለቱን ጠቅመን ማብራራት ስለሚያስፈልገን ሌላ ጊዜ time ካለን እናየዋለን ኢንሻአላህ።
ኸይር በቃ ኸይር ኢንሻአላህ የሚቀጥለው ሳምንት ኢንሻአላህ ከቆምንበት እንቀጥላለን። ያው ጥሪያችንን አክብረ እዚህ ድረስ ስለተገኘ ለዛሬ ከልብ እናመሰግናለን። ሳምንት ኢንሻአላህ ከቆምንበት ለመቀጠል እንሞክራለን በአላህ ፈቃድ። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ፕሮግራማችንን ልንቋጭ እንገደዳለን ከሰዓት አንጻር። ያው ሳምንት ከቆምንበት እንቀጥላለን። እስከ ዛሬ ስንወያይ የነበረው ለ2 ሳምንት ያክል የወጣቱ ችግርና መፍትሄዎቻቸው የሚለው ነው። የመጀመሪያው የአቂዳ ችግር ነው ብሎ ኡስታዝ ሰይድ ሲያብራራልን ለ2 ሳምንት ያክል ቆይቷል። ዛሬ ደግሞ ሌላኛው የወጣቱ ችግር አላማው ነው። አላማውን ግቡን ስለማያውቅ ነው ወዴት እንደሚሄድ አቅጣጫ ስቶ ነው ያለ ብሎ እያብራራልን ነበር። ሰዓት አልቆብን ለማቆም እንገደዳለን። ኢንሻአላህ ሳምንት ከቆምንበት ለመቀጠል እንሞክራለን። አላህ የሳምንት ሰው ይበለን። እስከዚያው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أمتنا
يا أمتنا
لا تنسي ماضي سطعت بالعدل
عزتنا حضارتنا
وأنارت دنيا يا أمتنا، يا أمتنا،
ماضينا. لا تنسي